እሺ፣ እንዴት ናችሁ የቲክቶክ ቤተሰቦች? ደህና ናችሁ ወይ? አንዳንድ ሰዎች ግን ማለት ነው የምትጠይቁት ጥያቄ በጣም ይገርማል እና የዘረኝነት መንፈስ ደግሞ ስራችሁ ውስጥ የገባ ሰዎች ማለት ነው እና በጣም ትገርማላችሁ። አንድ ሰው ያው ወንድ ነው ብዬ አስባለሁ፣ ግን ምን ዘር ነሽ፣ ምን ዘር ነሽ፣ ምን ዘር ነሽ ያልከኝ ሰውዬ ወይም አንተ ልጅ የትኛው ዘር ብሆን ደስ ይላል? 3-4 ቀን ጠይቀኛል ባልሳሳት በ fake account። ግን ምን ዘር ብሆን ደስ ይላል? የስንዴ፣ የገብስ፣ የባቄላ፣ የአተር የቱ ይሻላል? የሰው ልጅ መቼስ የአዳምና የሔዋን ዘር ነው ሊሆን የሚችለው። ግን ዘረኝነት ለማንም አልጠቀምም። ከሞት አያድነንም፣ መንግስተ ሰማያት አያስገባንም። ደጋግመህ ስለጠየከኝ ነው እንደዚህ አይነት መልስ፣ የማይረባ መልስ መመለስ አልፈልግም። ግን እኛ በኢትዮጵያዊነታችን ማመን ያለብን ሰዎች ነን እና ደግሞ የኔ ዘር፣ ያው የኔ ዘር አዳምና ሔዋን ተብለን እንጠራለን። ከዛ በመቀጠል ደግሞ የክርስቶስ ዘር ነኝ። በቃ የተሰቀለልኝ የሞተልኝ እኔ በዛ ማምን ሰው ስለሆንኩኝ ቤተሰቦቼም ሲያሳድጉኝ እናት አባቶቼም ዘመድ አዝማዶቼም አዳምና ሔዋን፣ ሴት ሔዋን እንደምትባል ወንድ አዳም እንደሚባል፣ ከዛ በመቀጠል ደግሞ ከሰዎች ጋር በሰላም መኖር እንዳለብኝ፣ ሰዎችን መንካት እንደሌለብኝ በቃ እንደዚህ ነው መሮ ያስለመዱኝ። እና እንደውም ዘረኝነት የሚባለው ነገር ቅርብ ጊዜ ነው ማወቅ የጀመርኩኝ ማለት ነው። እና የምን ዘር ነሽ ስላልከኝ ነው። ያው ሰው ሲጀመር የምን ዘር ነሽ አይባልም። ምን ይባላል መሰለ? የት ሀገር ሰው ነሽ መጀመሪያ ማለት ነው። የት ሀገር ሰው ነሽ ወይስ በቃ ግልጽ አማርኛ ምን ብሄር ነሽ ተብሎ የሚጠየቀው እንጂ ምን ዘር ነሽ፣ የምን ዘር ነሽ አይባልም። ስለዚህ እኔ የጥራጥሬ ዘር ጠራሁልህ ማለት ነው ለአንተ። የፍራፍሬ ዘርም ከሆነ አስገባበትና የተመቸክ ዘር ጥሩ ዘር ነው ያልከው ወይስ ዘር ማንዘሮች እንዳለ ልታገባቸው ነው? ይህንን ጥያቄ ጠየቀኝ ስላልገባኝ ነው። በተረፈ ወዳችኋለሁ። ደህና ሁኑ።